ሚኒስትር አብይ አሁን ከወያኔ ጋር የመደራደር ወሬ የሚያመጡ ከሆነ አጠገባቸው የሚቆም አንድም ሰው አይኖርም። አንድም ሰው፣ ምንም አይነት coalition የላቸውም። አንተ ስልጣን እኮ የምትመሰረተው ወይ በጓደኞች ወይ በብር ነው ይላል ሶፎክለስ። ስልጣንህን የምታውቀው ብሩም ጓደኛም ነው የሚያጡት። ስለዚህ ስልጣን ብቻ ሳይሆን አደጋ ውስጥ የሚገባው ተደራድሬ ከ genocide ነጻ ሆናለሁ no አይሆንም። የኢትዮጵያ ሕዝብ ራሱ አሳልፎ ይሰጣቸዋል። ምክንያቱም ይህን ክህደት የሚቋቋም፣ ምክንያቱም ሲጀመር ለወያኔ ያንን ሁሉ አመት 3 አመት የመደራጃ እድል ሰጥተው በጊዜ መጨረስ የሚችሉትን ነገር okay ካሳለፉ በኋላ ደግሞ ጦርነት ገብተው እንዲህ ካዳሙና ካቃቡ በኋላ አይ አሁን ድርድርና ምናምን የሚባል ነገር የመጀመሪያው victim የሚሆኑት እሳቸው ራሳቸው ናቸው። Cost ኡ እንዳለ በሀገር ቢከፋፈልም victim ከመሆን አያመልጡም። ሌላው ሰላምና መረጋጋት ያመጣሉ ወይ ወደ ልማት ያመጣሉ? በፍጹም። አንደኛ ወያኔ በታሪኩ አንድ ምናልባት ያልጠቀስከው ነገር ታሪክ ላይ አንተ በወያኔ ታሪክ የሽግግር መንግስቱን ሲመሰርት ኦነግን ሌሎቹን ምንድን ነው ኦብነግን እንዴት አድርጎ ነው በዛ process ውስጥ ስልጣኑን ማረጋጊያ ክልሎች ውስጥ መዋቅር ህገ መንግስቱን ከተጠቀማቸው በኋላ ነው የተፋቸው። ይህን ታሪካዊ ዳራውን አስቀምጠሃል። አሁን ደግሞ የምንመጣው ኢትዮጵያን ለማፍረስ ነው ብለው በተደጋጋሚ በግልጽ ተናግረዋል። አንደኛው አጀንዳቸው ደብረ ጽዮን ባለፈው በሰጡት ጋዜጣዊ መግለጫ ላይ በግድ ማንቁርታቸውን ይዘን ወደ ድርድር ማምጣት ወይንም ደግሞ ገብተን ኢትዮጵያን ማፍረስ ነው ብለዋል። ስለዚህ ከዚህ ኃይል ጋር እንዴት ነው ሰላምና መረጋጋት? ወያኔን at what time ነው ሰላም ሲሰጥ ያየኸው? ስልጣን ላይ ሆኖ ሰላም ሰጥቶ አያውቅም። ከስልጣን ከወጣ በኋላ ህወሓት ሆኖ ክልል ይዞ ለብቻው ምርጫ ለብቻው አድርጎ የራሱ ልዩ ኃይል ይዞ እንደፈለገው እንዲንቀሳቀስ ብር ተሰጥቶት ሰላም ያላመጣ ቡድን አሁን ከዚህ በኋላ ሰላም ያመጣል ብሎ ማሰብ ወይም በድርድር ተረጋግቶ ድርድሩን abide ያደርጋል፣ ድርድሩን አክብሮ ይቀመጣል ብሎ ማሰብ ወይንም ይህን ሀሳብ ራሱ ማንሸራሸር የቅዠት ቅዠት ነው ለኔ። እና ሰላምና መረጋጋትም የሚወራው ይሄ ማጭድና ዶማ ምናምን ወደ ልማት ፊታችንን እናዙር ምናምን እሱም አይመጣም። ስለዚህ አንደኛ ስልጣናቸው አይረጋላቸውም፣ ሁለተኛ ከ genocide ክስ አይቀሯትም፣ ቢቀሩም እኛ አሳልፈን እንሰጣለን። ሁለተኛ ሶስተኛ ሰላምና መረጋጋት አይመጣም። ይህን ጨብጠው አውቀው ይግቡበት።